የመሰለ ቤት ሲፈርስ ማለት ነው። ምን ያጽናናል? እስኪ ግቢው ነውት በቆርቆሮ አሳጥራ ነው እስከነ ኩሽናው 100 ቅጠል ቆርቆሮ ነው የፈጀው ማለት ነው። ዙሪያውን የታጠረበት እንኳ ሳሎን፣ ይሄ ሳሎን እዚህ ጋር ሁለት በር ነው ያለው። እንግዲህ እነዚህ ስንት አመት ኑረውበታል። እዩት፣ አትክልት ነው የሚፈረሰው ወደ 65 ቤት ማለት ነው። የምር በጣም ነው የሚያሳዝነው። እዩት፣ በዚህም ያሉት ቤቶች እኛው አካል አስቀር አይገርምም? እንደው የዚህ የመንገድ በነገራችን ላይ 40 ሜትር መንገድ እየተሰራ ለዛ ነው ይሄ የሚነሳው። በጣም ነው የሚያሳዝነው። የምር ነው የምላችሁ። በቃ ሰዎቹ ለቅሷቸውን ብታዩ ማለት ነው። ህዝቡ ተሰብስቦ እዛ ጋር ቪዲዮ መቀረጽ ምናምን ስለማይቻል ነው እያለቀሱ እሪ እያሉ በቃ ልክ ሰው እንደሞተባቸው ነው ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደምን አላችሁልኝ ውድ ተመልካቾቼ፣ ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ እጅግ በጣም በሚያሳዝን ሁኔታ ቤት ፈረሳ ማለት ነው ወደ ኮምቦልቻ አካባቢ ተጀምሯል። ያው መርሳም ከዚህ በፊት ያው ቪዲዮ አልሰራሁላችሁም እንጂ እንደዚህ መንገድ ዳር ምናምን የነበሩ ቤቶች ግማሽ ጎናቸው እየተመታ፣ ሱቆች እየፈረሱ፣ መንገድ ማለት ነው መንገዱ እየሰፋ ነው የሚገኘው። ያው እንግዲህ ታውቃላችሁ መንገድ ይስፋ ምናምን እየተባለ በመንግስት በጣም ትልቅ የሆነ አዋጅ ወጥቷል። በዛ ምክንያት እንግዲህ ኮምቦልቻ እንኳን ብቻ ወደ 60 የሚሆኑ ቤቶች በዚህ መንገድ ይስፋ እየተባለ ተመቷል። አሁንም ወደፊት ይቀጥላል የተባለው ይሄ ነገር አሁንም ገና በጣም ብዙ ቤቶች የሚፈርሱ አሉ። በመርሳ፣ በደሴ፣ በወልዲያ አሁን ላይ እየሰፋ ነው መንገድ። ህጋዊ ነው ይሄ ቤት ምንድነው? አሁን ይቺ ልጅ የፈረሰባት ህገወጥ ሆኖ ሳይሆን ቤቷ ህጋዊ ቤት ነው። ግን የመታው ምንድነው? መንገድ ይስፋ እየተባለ ጠባብ መንገዶች አሁን ህጋዊ ሆነው ግን መንገድ ዳር ላይ የሆኑና መንገዱ ጠባብ ሆኖ የዛን ጊዜና ለማስፋት ማለት ነው። ለማስፋት በሚደረገው ጥረት ያን ቤት ይመታል ማለት ነው። በዛ ምክንያት ይፈርሳል። ያው ካሳ ምናምን ነገር ተሰጥቷል። በእኛ መርሳ አካባቢ ላሉት ያው ካሳ ተሰጥቷቸዋል። ለተመታባቸው ቤታቸው ለተመታባቸው ማለት ነው። ሱቅ ምናምን የተመታ ይሄ ምንም ነገር የሚሰጥ ቦታ ለቦታም አይሰጥም፣ ግን ለቤት ካሳን የተሰጠ ነው እኔ ያለኝ መረጃ ማለት ነው። እነዛ ቤቱ ደግሞ ህጋዊ ካርታና ፕላን ከህጋዊ እዛ ቤታችሁ ጎን ላይ አሁን የሰራችሁት ሰርቪስ ሊሆን ይችላል። ያን ግን ህጋዊ የሆነ ካርታና ፕላን ካለው ከተመታባችሁ ያው እንደሚሰጥ ማለት ነው። ካሳ ብር እንደሚከፈላችሁ ለዛ ቢሆንም ግን ያው የሚሰጠው ብር ይሄን ያክል ምንም ብዙም ከቤቱ ከተመታው አንፃር ብሩ ምንም አይደለም፣ አያዋጣም ማለት ነው። አይመጣጠንም ያን ጋራ። እና እንግዲህ አሁን ላይም እንደሰማችሁት ኮምቦልቻ ተመትቷል። ያው እኔ መርሳ ላይ ቪዲዮን አልሰራሁላችሁም እንጂ መርሳም በጣም ብዙ ቤቶች፣ ሱቆች ተመትተዋል በዚህ ነገር ማለት ነው። በዚህ መንገድ ይስፋ ተብሎ ተመትተዋል። ያው ግን እዛ አካባቢ ላይ ሲመታ መቀረጽ ቪዲዮ ምናምን ነገር ከባድ ነው። ለዛ ነው እንጂ ይሄ የመጀመሪያ አይደለም ኮምቦልቻ ማለት ነው። እና እንግዲህ ያው ህገወጥም ቤት ያላችሁ አሁን ላይ ጥንቃቄ ልታደርጉ ይገባችኋል። መንገድ ዳር የምትሰሩ በጣም ብዙ ብዙ በሚሊየን አወጥታችሁ ህገወጥ ቦታ ላይ የምትሰሩ ሰዎች አሁን ላይ ትንሽ ቆም ብታደርጉት ጥሩ ነው። የጀመራችሁ እንግዲህ ፈጣሪ ሁነን ብላችሁ ዝም ብላችሁ ማስጨረስ ነው ያለባችሁ። ግን አሁን ላይ ደግሞ ህገወጥ ቦታ ገዝታችሁ እዛ በጣም ትልቅ ግንባታ ነው የሚገርመኝ ነገር ተውት፣ ሰርቪስ ምናምን የሚሰራ ችግር የለም። ህገወጥ ቦታ ላይ በጣም በፎቅ የምትሰሩ አላችሁ። በጣም ትልቅ ቤት የምትሰሩ ሰርቪስና ትልቅ ቤት አድርጋችሁ የምትሰሩ አላችሁ። እናንተ እንግዲህ በኋላ ላይ የሚመጣው ችግር ያው ራሳችሁን በራሳችሁ ትወስዳላችሁ፣ ያንን ነገር risk ኡን ትወስዳላችሁ እንጂ አሁን ላይ መንግስት ከላይ የሚወጣው መረጃ በጣም የሚወጣው ትዕዛዝ በጣም ከባድ ነገር ነው። በጣም እንኳን ህገወጥ ቀርቶ ህጋዊ ቤቶች እንኳን አሁን ላይ ያስፈራቸዋል።
በጣም ያስፈራቸዋል። ምክንያቱም አሁን ላይ ታውቃላችሁ አዲስ አበባ ላይ ምን ያክል ቤት እንደፈረሰ። እነዛ ህገወጥ ሆኖ አይደለም ግን መንገድ ምናምን ነገር እንደዚህ ከተማ ይልማ ይስፋ እየተባለ፣ መንገዱ ይስፉ እየተባለ በጣም ብዙ ቤቶች ፈርሰዋል። በዛ ምክንያት ነው አሁንም ከህገ ወጡ በላይ አሁን ላይ ህጋዊ ነው በጣም የሚያስፈራው ማለት ነው። ሳናስበው አሁን መንገድ ዳር እንሰራለን ወይም የድሮ ፕላን ይሆንና መንገዶቹ ከዚህ በፊት የነበሩት ብዙም አይደሉም። በዛ ምክንያት እንግዲህ እንደዛ ሊሆን ይችላል። ብቻ እስኪ ያለውን ነገር አብረን እንመለከታለን። ሁላችሁም ይህን ቪዲዮ like አድርጉ፣ subscribe፣ share አድርጉት።